የአባይ ወንዝ ጉዳይ ሲነሳ ብዙ ጊዜ ቁጭት፣ ብዙ ጊዜ መናደድ፣ ማድረግ ሳንችል ቀረን የሚሉ ትርክቶች፣ ሀሳቦች ነበሩ ከዚህ ቀደም።
ግብጾች በአጋጣሚ አረባዊነታቸውን እንጂ አፍሪካዊነታችን ክደው ነበረ።
የተፋሰሱ ሀገራት እስካሁን እንደው ይሄ ጎደለብኝ፣ ይሄ ጠፋብኝ የሚል complain ወይም ደግሞ እንደው ጫጫታ ድምጽ ሲያሰሙ አልሰማንም።
በእነሱ አመለካከት አባይ ማለት ከሰማይ የመጣ ትሩፋት ለነሱ ብቻ የተፈጠረ አድርገው ነው የሚያቀርቡት።
ግብጽም ራሱ እንዲህ አይነት complain ስታነሳ፣ እንዲህ አይነት ሀሳብ ገና ለወደፊቱ ከስጋት ካልሆነ በስተቀር እስካሁን የጎደለም ነገር ወይም ደግሞ ከዚህ ውሃው ቀነሰብን የሚል ጥያቄ ሲያነሱም አልሰማንም።
ጄኔራል አቡ ገዛላ ግብፅ የኢታማጆር ሹም የነበሩት ማንኛውም የግብፅ ወጣት 18 ዓመት ዕድሜው ሞልቶት የወታደራዊ ግዴታውን ለመወጣት በሚመዘገብበት ጊዜ ቃለ መሐላ የሚሰጠው ለአባይ ይሞታለሁ ብሎ ነው።
ግብጽ ከዚህ በኋላ ምናልባትም አማራጭም ያላትም አይመስልም።
የግድቡ ጉዳይ የመንግስት ጉዳይ ይመስለናል። ይህ የኢትዮጵያ ሕዝብ ንብረት ነው። የ135 ሚሊዮን ሕዝብ ንብረት ነው።
እንግዲህ ከዚህ በኋላ ትልቁን መስፈንጠሪያ ሰርታለች ኢትዮጵያ።
መሸለም ካስፈለገ ግድቡ የኖቤል ተሸላሚ መሆን አለበት የሚል አቋም ነው ያለኝ።